እግዚአብሔር አምላክ እንደገና፣ እንደገና፣ እንደገና ሁልጊዜ የሚሰበስበን አምላክ ዛሬ ደግሞ ተገኝቶ አሁንም በቃል ይባርከናል። እና አሁን ወደ ቃል ከመሄዳችን በፊት አንድ መዝሙር ዘምርላችኋለሁ። መዝሙሩ የቀበና አድቬንቲስት ቤተክርስቲያን መዘምራን የዘመሩት መዝሙር ነው። ቶሎና ነው እያሉ እየዘመሩት። ሁላችንም የክርስቶስን ምጽአት የምንፈልግ የምንጠብቅ ወገኖች ሁሉ ይሄንን መዝሙር የጌታችንን መምጣት ናፍቆት በልባችን ውስጥ ይዘን እንጸልያለን፣ እንዘምራለን። የምንችል ሁሉ አብረን እንዘምራለን። ቶሎና፣ ቶሎና ጌታ ሆይ ቶሎና፣ ዓይኖቼ ሊያዩህ ናፍቀዋልና። ቶሎና፣ ቶሎና፣ ቶሎና ጌታ ቶሎና፣ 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 ቶሎና ኢየሱስ ቶሎና። ዓይኖቼ ሊያዩ ናፍቀዋል፣ እጆቼ ሊዳስሱ ጓጉተዋል። እባክህ ተገለጽ ኢየሱስ ቶሎና፣ የምድሩ ኑሮ ታክቶናልና። ምድር ኃጢአቷ በዝቶ ተለውጣለች፣ የሰጠሃትን ወዝ ዛሬ አጥታለች። ኃጢአቷ በሳዋ እጅግ በጣም በዝቷል፣ በሷ መኖር መሮናል፣ ወዴትስ ይኬዳል? ቶሎና፣ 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 ቶሎና ጌታ ቶሎና፣ ቶሎና ኢየሱስ ቶሎና፣ ቶሎና፣ ቶሎና ኢየሱስ ቶሎና። እጆቼ ይቅርታ ናፍቀዋል። እጆቼ ሊዳስሱ፣ እጆቼ ሊዳስሱ ጓጉተዋል። እባክህ ተገለጽ፣ እባክህ ተገለጽ ኢየሱስ ቶሎ፣ የምድር ኑሮ፣ የምድሩ ኑሮ ታክቶናልና። ጆሮ መልካም ወሬ ማዳመጡን ትቷል። የጭንቅና ዋይታ ነፋስ ብቻ ይነፍሳል። እንዴትስ ይኮናል? ምንስ ይሰማል? ፍጥረት ይማጸናል፣ አሳርፈን ይላል። ቶሎና፣ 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 ቶሎና ጌታ ቶሎና፣ ቶሎና ኢየሱስ ቶሎና፣ ቶሎና፣ ቶሎና ኢየሱስ ቶሎና። ዓይኖቼ ሊያዩህ ናፍቀዋል። ዓይኖቼ ሊያዩ ናፍቀዋል። እጆቼ፣ እጆቼ ሊዳስሱ ጓጉተዋል። እባክህ ተገለጽ፣ እባክህ ተገለጽ ኢየሱስ ቶሎ፣ የምድሩ ኑሮ፣ የምድሩ ኑሮ ታክቶናልና። በናፍቆት ጌታ ሆይ እንጠብቅሃለን፣ የምስጋና እሸት በእጃችን ይዘን፣ ካንተ ሌላ ከቶ ማንም አያስበን። ስለዚህ ፈጥነህ ና ቶሎ አሳርፈን። ቶሎና፣ ቶሎና ጌታ ቶሎና፣ ቶሎና ጌታ ቶሎና፣ ቶሎና ኢየሱስ ቶሎና፣ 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 ቶሎና ኢየሱስ ቶሎና።
ዓይኖቼ ሊያዩ ናፍቀው እጆቼ ሊዳስሱ እጆቼ ሊዳስሱ ባሰዋን እባክህ ተገለጽ ኢየሱስ ቶሎ። የምድሩ ኑሮ ታክቶናልና። አሜን።
አሜን።
እግዚአብሔር አምላክ እግዚአብሔር አምላክ እንዲሁ አልተወንም።
አሜን።
ስፍራ ላዘጋጅላችሁ ሄዳለሁ እንዳለ ስፍራውን አዘጋጅቶ ሊመጣ ደግሞ በሚልበት ጊዜ የሚሆኑትን ምልክቶች ሁሉ ነግሮን በባዶ አልሄደም። ምልክቶቹን ሁሉ ነግሮን እንደሄደ ምልክቶቹ ሁሉ መምጫውን እያሳዩን ባለበት ሰዓት አለንና ስለዚህ የናፈቅነውን ኢየሱስን ስለምናገኝ ሁል ጊዜ ቶሎና እያልን እንጠራዋለን ኢየሱስን። አሁን ደግሞ በቃሉ ደግሞ ይባርከናል። ወንድማችን በየነ ደግሞ ቃሉን ይዞ መጥቷል። የእግዚአብሔር መንፈስ ደግሞ በእሱ ላይ ሆኖ ደግሞ እንደዚሁ ስለሚያስተምረን እግዚአብሔርን በቅድሚያ እያመሰግንን ጊዜውን ለእግዚአብሔር መንፈስና ለወንድማችን ለቃለሁ።
እንደምን አላችሁ?
እግዚአብሔር ይመስገን።
እናመሰግናለን። እድል ስለሰጠን እንደገና በፊቱ እንድንቀርብ ለመዝሙሩ በጣም አድርጌ እግዚአብሔር እናመሰግናለሁ። ማለት የምፈልገው መዝሙር ነበረ እና ቶሎ እንዲመጣ ነው የምንመኘው የምንጸልየው።
አሜን። አሜን።
እና የዛሬውን አገልግሎት ከመጀመራችን በፊት ትንሽ እንጸልይ። በዙፋን ያለ አባት ሆይ እንደገና በፊት ይቀርበናል። አምላክ ሆይ በፊት እንድንቀርብ እንድንሰማ የረዳህን አምላክ አንተ ደግሞ እንድትናገር እንለምናለን።
አሜን።
ልዑል አምላክ ሆይ አንተ ብቻ ነህ ተናጋሪ።
አዎ።
ለእያንዳንዳችን አንተ ተናገር።
አሜን።
ልዑል አምላክ ሆይ እንዲገባን አምላክ ሆይ ጆሮአችን ክፈት።
አሜን።
ከእኛ ጋር ሁን።
አሜን።
አምላክ ሆይ እንለምናለን ለዚህ በጌታችን በኢየሱስ ስም።
አሜን።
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 የዛሬው መልእክት እንዴት ነው? ጥቅሱ ላይ እንደተነበበው ጥቅሱ ላይ እንዳየነው የመምጣቱ ተስፋ በእውነት ያለ ይመስላል ወይ? እስቲ ከመሬቷ አንድ ነገር እንድነሳ ፈልጌ ነው። መሬቷ የምትዞር አትመስልም፣ ኢየሱስም የሚመጣ አይመስልም የሚለውን ስናይ እስቲ እንየው እንግዲህ ራሳችን እንይ። እስቲ መሬቷ የምትዞር አትመስልም። መሬቷ የምትዞር ይመስላችኋል? ስናይ እስቲ አሁን እቺ በጣም ጸጥ ብላለች መሬት የምትዞር አይነት ይመስላል ስናየው እስቲ እንየው። የምትዞር ይመስላችኋል? እንደው ስናይ በፍጹም በጣም ጸጥ ያለ ነገር፣ አንድ ነገር ብናስቀምጥ ቁጭ ብናደርግ ሲንቀሳቀስ እናያለን።
አይመስልም።
በጣም የማይንቀሳቀስ ነገር ከሆነ ሁሉ ነገር እንደነበረ ነው ያለው። ውጭ ብንሄድ፣ መንገድ ብንሄድ፣ እኛ ስንሄድ፣ እኛ ስንንቀሳቀስ፣ መኪና ሲነዳ፣ ሌላ ነገር ሲሄድ እናያለን እንጂ መሬት የምትንቀሳቀስ አትመስልም። ግን እኛ መሬቷ እንደምትንቀሳቀስ ስላልመሰለን ግን መሬቷ ግን አትንቀሳቀስም። በእርግጥም መሬቷ እንዴት እንደምትንቀሳቀስ ነው የሚናገረው። እና እነዚህ የጠፈር ተመራማሪዎች የተናገሯት ነገር አለች። እንግዲህ እስቲ on አድርገው እንደው እንትን ለማየት እዚህ ጉግል ሳራግ ነበረ፣ ይታይ እንደሆነ አላውቅም። ለማንኛውም ግን እናገራለሁ። በሁለት መንገድ ነው መሬቷ እንደምትሽከረከር የጠፈር ተመራማሪዎች የሚናገሩት። የምትናገረው አንደኛ በራሷ ትዞራለች፣ እንደዚህ እያለች ነው የምትዞረው። ከዛ ደግሞ ወደፊትም ትሄዳለች። አሁን እዚህ ይሄ ፀሐይ ነው ቢባል እየዞረች ከዛ ደግሞ ትዞራለች፣ በራሷም ትዞራለች፣ እንደገና ደግሞ በፀሐይ ዙሪያም ትዞራለች። እና ሲናገር እንግዲህ ይሄ ከዛ አንዱ የጠፈር ተመራማሪ የሰራው አኒሜሽን ነው ካለው ከ reality ማለት ነው ተነስቶ ያነሱት ነው። በራሷ የምትዞረው መሽከርከር 1037 mile per hour ነው። ይሄ ከአውሮፕላን ፍጥነት በላይ ነው። አውሮፕላን በግምት ከፍ ብሎ የሚሄደው አውሮፕላን ትልቁ አውሮፕላን ማለት ነው ሲሄድ average 900 ማይል ነው በሰዓት የሚሄደው እና በራሷ የምትዞረው 1037 ማይል በአንድ ሰዓት እንደምትሄድ ነገር በራሷ ግን በፀሐይ ዙሪያ የምትሄደው ደግሞ ከፍተኛ ሩጫ ነው ያ ያለው። እንግዲህ ሮኬት ያን ያክል አይዘልም። 67,000 ማይል በአንድ ሰዓት 67,000 ማይል ነው የምትሮጠው ማለት ነው። ይሄ ማለት ዞራ ወደ ነበረችበት ለመድረስ አንድ ዓመት ነው የሚፈጅባት። እንግዲህ ፀሐዩን ዞራ ማለት ነው። ይሄ ነው ዓመት የምንቆጥረው ማለት ነው። በራሷ የምትዞረው ዞረችበት ተመልሳ እንደዚህ እስከምትደርስ 24 ሰዓት ነው የሚሞላው። ለዚህ ነው ቀንና ማታ የምንለው ማለት ነው። በሰዓት 1037 ማይል እየሄደች ማለት ነው በራሷ የምትዞረው። ግን በፀሐይ ደግሞ 67,000፣ ይሄ ማለት እኮ 2 ደቂቃ ባልሞላ ሰዓት ከዚህ ከካንሳስ ጀምሮ አዲስ አበባ ይደርሳል ማለት ነው። ፍጥነቱ ማለት ነው። 2 ደቂቃ ባልሞላ ሰዓት ያን ያክል ፍጥነት ነው ያለው። ግን ይመስላል ወይ ስናይ እንደዛ መሬቷ እንደዛ የምትሽከረከር ይመስላል? አይመስልም። ትንሽ sense የምናደርግ ነገር አለን እኛ ራሳችን። ትንሽ እኛ ስላልመሰለን መዞር የለም ብለን ትንሽ ትንሽ ጠለቅ ብለን ብናስብ የምናውቀው ነገር አለ። እኛ ራሳችን አውሮፕላን ውስጥ ሆነን ውጩን ካላየን፣ መስኮቱ ምኑ ተዘግቶ አውሮፕላኑ ካልተንገጫገጨ ውስጥ እያለን የምትሄድ ይመስላል? አይመስልም። ቁጭ ያለ ነው የሚመስለው። ስለዚህ አብረን እኛ ራሱ በሚሽከረከረው ነገር ውስጥ ስላለን መኪና የሚነዳ ሰው መቼም ውጭ ማየት አለበት እንጂ ሌላ የማይነዱ ሰዎች ውጭ ብለው መስኮቱ ተዘግቶ ውጭ ከሆኑና መኪናው ካልተንገጫገጨ የሚሄድ አይመስልም። Sense ማድረግ እንችላለን። ባይመስለንም እየሄደች እንደሆነ ማየት እንችላለን። ልክ እንደዛው ጥቅሱ ላይ እንዳየነው ምንድን ነው ያሉ ሰዎች ሁለተኛ ጢሞቴዎስ 3:4 ላይ እንደተናገረው ያ ሁለተኛ ጴጥሮስ ላይ፣ ይቅርታ፣ ሁሉ ነገር እንደነበረ ነው ከአባቶቻችን ጀምሮ ከጥንት ጀምሮ ምንም ነገር ሲለወጥ አናይም።
ጴጥሮስ።
ስለዚህ የምትሉት ነገር ኢየሱስ የምትሉት ነገር አይመስልም ብለው ነው የሚናገሩት። ልክ እንደዛ። ስለዚህ እኛ ስላልመሰለን እኛ ስላላወቅነው በእርግጥ ኢየሱስ አይመጣም ወይ? የእኛ አለማወቅ ምንም ነገር ሁሉ ነገር አዲስ አይደለም እንደነበረ ነው። እስቲ እዩ ሰዎች፣ እኔ በጣም ገርሞኛል። አንዳንድ ጊዜ ክርስቲያኖችን ጠይቄያለሁ። ጠይቃችሁ ከሆነ አላውቅም፣ እናንተ ስለ ኢየሱስ መምጣት ምን ታስባላችሁ ብዬ ብል ሰው ትንሽ አእምሮን shift ያደረገ ይመስላል። ኢየሱስ መጣ ማለት የተስተካከለ ኑሮ፣ ለሰው ደግ መስራት፣ ጥሩ አይነት ኑሮ መኖር፣ ሰላማዊ ኑሮ መኖር ከኖር ኢየሱስ እኮ መጥቷል። በዛ ትንሽ ምክንያት ማምጣት ተጀምሯል። እና የሰው ኑሮ ውጣ ውረድ እንዴት አድርጎ እንደሚወጣ እንደሚገባ ለኑሮ እንዴት እንደሚረባረብ ስናይ፣ መንገድ ላይ የሰውን ኑሮ ስናይ ስለ ኢየሱስ መምጣት ትንሽ sense ያላቸው እንዳለ ይመስለናል? አይ አይመስልም። ሰው ያለው ነገር ለክርስቶስ መምጣት ነገር ምንም ትንሽ ቦታ እንዳለው አያሳይም። የሰውን ኑሮ ስናይ ለዕለት ተዕለት ኑሮ ላይ ነው ሰው የተወጠረው። ወይ እንዴት አድርጌ ካለሁበት step እንዴት አድርጌ እጨምራለሁ፣ ትምህርቱንም ይሁን ኑሮውንም ይሁን ቤቱንም ይሁን ልጆች ማሳደጉንም ይሁን ካለሁበት እንዴት ይሻላል የሚል እንጂ ኢየሱስ ይመጣል ፍጻሜ ይመጣል ለሚለው ነገር ሰው sense እንዳለው ምንም አያሳይም ከሰው ላይ። እና እንደዚህ ጸጥ ስላለ ያንን ስላሉ ሌሎችም ሁሉ ነገር እንደነበረ ነው። ምን ለውጥ አለ? ለኖህ ሲያሶሹ እንደነበረ ማለት ነው። አሁንም ልክ በእኛም ጊዜ ማለት ነው። ስለ ኢየሱስ መምጣት ለመናገር ብንመጣ ያሳፍሩናል። ሰው ያሳፍራል። ያልሆነ እንዴት ነው ምግብ ላይ ዝንብ እንደመጣል ነው የሚቆጠረው። እዚህ በደንብ በጨዋታ ላይ ስለ ዓለማዊ ሰው በሚጫወትበት መሀል ላይ ስለ ኢየሱስ መምጣት ቢነገር ጨዋታ እንዳበላሸ ነው የሚቆጠረው። እና ያን ያክል የመምጣቱ ነገር እየወደቀ እንደሆነ ነው እየታየ ያለው። ግን እንደዛ ነው ወይ? እንደዛ ስለተባለ እኛ መሬት አትዞርም ስላልን እንዳትዞር አያደርግም። ያን ያክል ፍጥነት እየሄደች ግን ምንም አይመስለንም። ልክ እንደዛው ኢየሱስም ምንድን ነው እያለ ያለው? ኢየሱስ እንዴት እየመጣ እንደሆነ እሱን picture አድርገን ማሳየት አንችልም። ቃሉ ከዛ በላይ ነው። ቃሉን የማመንና ያለማመን ነገር ነው። በቃሉ ምንድን ነው የተናገረው? እስኪ ተከፋፍለን እናንብብ። ስለ መምጣቱ ምን እየተናገረ እንዳለ አንድ ሰው ዕብራውያን 10:37ን፣ ሌላ ራእይ 3:11ን፣ ሌላ ሰው ደግሞ ራእይ 21 ከ1 እስከ 5 ተካፍለን እናነባለን ቶሎ ቶሎ ብለን። ዕብራውያን 1:37ን ይከፈታል።
10:37 ነው።
10:37፣ ዕብራውያን 10:37፣ ራእይ ምዕራፍ 3:11 እሱን እኔ አነባለሁ። አንደኛ ተሰሎንቄ 3:13 ማለት አንደኛ ተሰሎንቄ 3:13፣ ዳንኤል ማቴዎስ 24:44። ማቴዎስ መቼም አማርኛ ማንበብ ስለሚያስቸግርህ እተዋለሁ። ማቴዎስ 24:44 ጋር ታነባለህ። እስቲ በዕብራውያን እንጀምር።
ዕብራውያን 10:37።
አዎ።
ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል አይዘገይም።
አሜን።
አሜን።
ከጥቂት ጊዜ በኋላ የሚመጣው እሱ ይመጣል አይዘገይም።
ይመጣል አይዘገይም።
መጽሐፍ ቅዱስ የሚለን ይመጣል 24:44፣ 24:44፣ ማቴዎስ 24:44 ይመጣል አይዘገይም ነው የሚለን አይደል? መጽሐፍ ቅዱስ ምን እያለ ነው ያለው ስለ መምጣቱ?
ይመጣል፣ አይዘገይም። እስቲ ሌላውን ደግሞ ራእይ 3:11 ላንብብልን። 3:11 እንዲህ ይላል፣ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ምን ብዬ እመጣለሁ ነው ያለው?
ቶሎ።
ቶሎ ብዬ እመጣለሁ። Still እየመጣ እንደሆነ፣ ሊደርስ ብዙ ጊዜ እንደማይፈጅ እየተናገረ ነው። ከፈችው። አንደኛ ተሰሎንቄ 3:13።
ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምርልንም።
ያ ተዘጋጅታችሁ ጠብቁ፣ ስለሚመጣ በፍቅር እሱን በመምሰል ተዘጋጅታችሁ ጠብቁ፣ እንደሚመጣ ነው እየተናገረ ያለው። ዳንኤል 24:44።
የሰው ልጅ ባላሰባችሁት ሰዓት ይመጣልና እናንተም እንደዚሁ ዝግጁ ሁኑ።
የሰው ልጅ ባላሰባችሁበት ጊዜ ይመጣልና ዝግጁ ሁኑ። መጽሐፍ ቅዱስ እኔ መቼም እንደ ያለውን ዝም ብዬ ገረፍ አድርጌ ልጥቀስ ብዬ እንጂ ስለ መምጣቱ የሚናገረው ብዙ ነገር እግዚአብሔር ይንገረን፣ ለራሳችን ራሱ አእምሯችንን ይክፈት እንጂ ስለ መምጣቱ በመናገር የተሞላ ነው መጽሐፍ ቅዱስ። እኔ እንደው ለመጥቀስ ያክል ብዬ ነው እንጂ ያለው ባላሰባችሁበት ጊዜ ይመጣልና ተዘጋጅታችሁ ጠብቁ ብሎ ይናገራል። 6 ከ14 እስከ 17 ያለውን ደግሞ ላንብብ እስኪ። ራእይ ምዕራፍ 6 ከ14 እስከ 17 ያለውን ላንብበው። እንዲህ ይላል። ሰማይም እንደ መጽሐፍ ተጠቅልሎ አለፈ፣ ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎቻቸውም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራራዎች ዓለቶች ተሰወሩ። ተራራዎችንና ዓለቶችንም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው ብሎ ይናገራል። ይህ ጊዜ ሊመጣ እንዳለ ይናገራል። ምንም አይመጣም ተብሎ ሰው ቢዘናጋ ግን መምጣቱን ሊቀይረው አይችልም። ትንቢቱን ሊቀይረው አይችልም። የእኛ መዘጋጀት ይመጣል ብለን መቀበል ወሳኝነት የራሳችን ምርጫ ነው እንጂ ግን ሊሆን ያለውን ነገር ሊቀይረው አይችልም። 21 ከ1 እስከ 5 ያለውን እስቲ አንድ ሰው ከከፈተ 21 ራእይ ምዕራፍ 21 ከ1 እስከ 5 ያለውን እናንብብ።
ከ1 እስከ 5።
ከ1 እስከ 5፣ 21 ከ1 እስከ 5።
ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀደመው ሥርዓት አልፏልና። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉን አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለኝ።
ያው የታመነና እውነት ስለሆነ ጻፍ አለኝ።
አሜን።
እንደሚመጣ አረጋግጦ ይናገራል። ማኑኤል፣ እስቲ የአሜሪካ ክርስቲያኖች ምን ያክል ስለ ኢየሱስ መምጣት ያላቸውን አስተያየት የሚናገር አንድ website አለ ገርሞኝ ያወጣሁት። ማኑኤል ቶሎ ካወጣ እናያለን። ከዛ እስከዛ ደግሞ ወደ ሌላ አንድ ጥቅስ ተጨማሪ ላንብብ። 12 እና ምዕራፍ 22 12 እና 13 ላንብብ። እነሆ ቶሎ እመጣለሁ፣ እነሆ ቶሎ እመጣለሁ፣ ለእያንዳንዱም ዋጋዬ ከኔ ጋር ነው።
እነሆ ቶሎ እመጣለሁ፣ ለእያንዳንዱ ዋጋዬ ከኔ ጋር ነው። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያ መጨረሻው እኔ ነኝ። እነሆ ቶሎ እመጣለሁ ብሎ ይናገራል። እና መጽሐፍ ቅዱስ ስለመምጣቱ አረጋግጦ ይህን ያህል ሲናገር መምጣቱ ላልተዘጋጁ ሰዎች ይህን ያህል ብዙ መዓት እንዳለው፣ ይሄ የሚያስፈራ ጊዜ ለሚቀበሉትና ለተዘጋጁት ግን የደስታ ጊዜ ሊመጣ እንዳለ እነሆ ቶሎ እመጣለሁ ብሎ እያለ መጽሐፍ ቅዱስ እየተናገረ የሰዎች ክርስቲያኖች ምን ያክል ያስባሉ? እኔ ገርሞኝ ነው ይህን ጉግል ሳደርግ የዛሬ 10 ዓመት የተጠና ጥናት ነው፣ statistics survey ነው። የአሜሪካ ክርስቲያኖች ስለ መምጣቱ ምን አስተያየት እንዳላቸው የሚናገር ነው። 27% ይመጣል ብሎ ያምናሉ። እንግዲህ ከዛሬ ጀምሮ በ40 ዓመት ውስጥ ነው የተባለው። ይሄ እንትኑ ጥናት የተደረገው ከዛሬ ጀምሮ 40 ዓመት በ40 ዓመት መሀል ይመጣል ወይስ አይመጣም የሚለው ላይ ምን ታስባላችሁ ተብሎ የተደረገ survey ነው። 27% ነው ይመጣል። ክርስቲያን እኮ ነው፣ ዓለማዊ አይደለም። ክርስቲያኖች ከክርስቲያኖች ውስጥ ኢየሱስ ይመጣል ብለው በትክክለኛ የሚናገሩት 27% ነው። 10% ሊሆንም ላይሆንም ይችላል የሚሉ ናቸው። 28% ምናልባት ላይሆን ይችላል ወደ አይሆንም ያመነዘሩ ናቸው። 10% ምናልባት ሊሆን ይችላል ያሉ ናቸው ማለት ነው። እና 14ቱ ምንም የማያውቁ ናቸው። 20% ግን አይመጣም የሚሉ ናቸው። እነዚህ ክርስቲያኖች ናቸው። ክርስቲያኖች ናቸው። ይሄ በትክክል የተጠና እንትን የተወሰደ ነው። 20% ምናልባት ሊመጣ ይችላል፣ ምናልባት ሊመጣ ይችላል ያሉ ናቸው። እና 27% ነው ይመጣል ብለው በትክክል የተናገረው ማለት ነው። ከክርስቲያኖቹ መሀል ማለት ነው። ክርስቲያኖች ይመጣል በሚለው ጥያቄ ላይ ጥያቄ አላቸው። ያንን ነው የተረጋገጠው ማስረጃ እንደሚናገረው ክርስቲያን ሆኖ በኢየሱስ የሚያምን ሰው በክርስቶስ መምጣት ላይ ጥያቄ አለው። ምናልባት 27ቱም ስታቲስቲክሱ ላይ ይመጣል ብሎ መልሶ ሊሆን ይችላል። በህይወቱ ግን ምን ያክል ነው የሚናገረው ቢባል ሌላ ጥያቄ ነው። ህይወቱ እንደሚመጣ አረጋግጦ ምን ያክል ይነግረዋል ቢባል ሌላ ነገር ነው። እና በዛ አይነት ሁኔታ ነው ያለ ነው ማለት ነው። የመምጣቱ ነገር እኛ ስላላመንነው ሳይሆን የሚቀር አይደለም። የእኛ መቀበል አለመቀበል አይደለም አንድ ነገር እንዲሆንና እንዳይሆን የሚያደርገው። የሚሆን ነገር ይሆናል።
አሜን።
የእኛ አለመቀበል ያን አይወስነውም። ታዲያ የእኛ ህይወት የት ላይ ነው ያለው? እኛ የት ላይ ነው ያለነው? ኢየሱስ ሲመጣ ምን አይነት ሰዎችን ነው ሊቀበል የሚመጣው? እናወዳድረው። እሱ ብናምን ባናምን ይመጣል። የእኛ አለመቀበል የእሱን መምጣት ታሪኩን አይቀይረውም። ግን ሲመጣ ምን አይነት ሰዎችን ነው ሊያገኛቸው የሚፈልገው? ማንን ነው ሊቀበል የሚለው? እና እስቲ አንድ ሶስት ጥቅስ ነው ተከፍለን እናንብብ። አንዳችን ራእይ 7 ከ9 እስከ 17፣ ሌላ ማቴዎስ 25 ቁጥር 10 ስለ ቆነጃጅቱ የሚናገረው እና ራእይ 3:21ን ተካፍለን እናንብብ። ቀድማችሁ የከፈታችሁ
ራእይ 7 ከ9 እስከ ስንት ነው?
ራእይ ምዕራፍ 7 ከቁጥር 9 እስከ 17። ሲመጣ ማንን ሊቀበል ነው? ማንን ሊወስድ ነው የሚመጣው? እስቲ እንይ።
ከዚህም በኋላ አየሁ፣ እነሆ በዙፋኑና በበጉ ፊት ማንም ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋም ሁሉ እጅግ ብዙ ሕዝብ ቆመው ነበር። እነርሱም ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጃቸው ይዘው ነበር። በታላቅ ድምፅም እንዲህ ብለው ጮኹ፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም ሕያዋን ፍጡራን ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር ሰገዱ። እንዲህም ይሉ ነበረ፣ አሜን። ውዳሴና ክብር፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን፣ አሜን። ከዚያም ከሽማግሌዎቹ አንዱ እነዚህ ነጭ ልብስ የለበሱት እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። እርሱም እንዲህ አለኝ፣ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም በበጉ ደም አጥበው አንጽተዋል። ስለዚህ በእግዚአብሔር ዙፋን ፊት ሆነው ቀንና ሌሊት በመቅደሱ ያገለግሉታል። በዙፋኑም ላይ የተቀመጠው ድንኳኑን በላያቸው ይዘረጋል። ከእንግዲህ ወዲህ አይራቡም፣ ከዚያም በኋላ አይጠሙም። ፀሐይ አይመታቸውም፣ ሐሩርም ሁሉ አያቃጥላቸውም። ምክንያቱም በዙፋኑ መካከል ያለው በግ እረኛቸው ይሆናል።
ወደ ሕይወት ውሃ ምንጭም ይመራቸዋል። እግዚአብሔር እንባን ሁሉ ከዓይናቸው ያብሳል። አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
ሲመጣ ማን ነው ሊያገኛቸው የሚመጣው? እነዚህ ነጭ ልብስ የለበሱትን፣ ከታላቁ መከራ የመጡትን፣ ልብሳቸውን በበጉ አጥበው ያነጹትን እነዚህን ነው። ከአሁን በኋላ መከራ አያገኛቸውም። ከአሁን በኋላ ሐዘን አያገኛቸውም።
አሜን።
ፀሐይ አያቃጥላቸውም።
አሜን።
እነዚህ ከታላቁ መከራ የመጡ ልብሳቸውን በደሙ አጥበው ያነጹ ናቸው።
አሜን። አሜን።
ሊቀበል ሲመጣ እነዛ ነው ሊቀበል የሚመጣው።
ሃሌሉያ። አሜን።
እነዛ ሰዎች አሉ በዚህ ምድር አሁን። እኛ እዛ ውስጥ ነን አይደለንም? እስቲ ራሳችንን እንጠይቅ። ሌላ ጥቅስ ልጨምር። 3:21፣ ማቴዎስ ምዕራፍ 25 ስለ ቆነጃጅቱ እናውቀዋለን ጥቅሱን። አምስቱ ሰነፎች ነበሩ ነው፣ አስሩ ሰነፎችና ሌሎች አምስቱ ሰነፎችና አምስቱ ልባሞች። ኢየሱስ በመጣ ጊዜ ሌሎቹ ዘይት የሌላቸው ሊቀበሉ አልቻሉ። ማለት በመጣ ጊዜ መቀበል አልቻሉ። ግን እነዛ ዘይት ያላቸው ሰዎች ናቸው እሱን መቀበል የቻሉት። በዛን ጊዜ እነዛ ቆነጃጅት ሁሉ፣ ቁጥር 7 ላይ ያለው ነው፣ ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎችም ልባሞቹን፣ እንግዲህ ልክ መጣ፣ ሁሉም እየጠበቁ እያሉ ሙሽራው ቶሎ አልመጣም። ሁሉም ተኙ። ሙሽራው ለጋ ሊመጣ ሲል ድምፁን ሲሰሙ እነዚህ ሰነፎቹ ሲያዩ ለካ የላቸውም፣ ዘይት የላቸውም። ከዛ እነዚህን ጠቢባንን አይ እኛ እስቲ አበድሩን ከኛ፣ እንግዲህ ምንም ሳናበራ ሙሽራው መጣብን ብሎ ሲሉ በቂ የለንም እያሉ እርስ በራሳቸው የሚናገሩትን ነገር ነው እየተናገረ ያለው። በዛን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን ያሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃሳ ይልቁን ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእነርሱ ጋር ወደ ሰርጉ ገቡ። ከዛ በኋላ ደጁ ምን ሆነ ይላል?
ተዘጋ።
ተዘጋ ይላል። እነዛ አልተዘጋጁም ነበረ፣ ሊገዙ ሄደዋል። ተዘጋጅቶ ዘይቱን አዘጋጅቶ የነበሩት ግን ሊቀበሉ ቻሉ። ስለዚህ ክርስቶስ ሲመጣ የተዘጋጁት ናቸው ማለት ነው የሚቀበሉት። እዚሁ ባለንበት ሁኔታ ምናልባት ከዚህ ውስጥ 27% በእርግጥም በልቡ የተናገረና የሚኖሩ ከሆነ ሌሎቹ አይደሉም ማለት ነው። ምናልባት የሚሉቱ አይደሉም። ምናልባት ሊመጣ ይችላል አይመጣም የሚሉ ወይም አይመጣም የሚሉ አይደሉም ሊቀበሉ የሚችሉት። በእርግጥ ተዘጋጅተው የጠበቁ ብቻ ናቸው እሱን ሊቀበሉ የሚችሉት ማለት ነው። ከዛ ጋር ስናይ እንግዲህ የኛ ህይወት ምን ይመስል እንደሆነ ራሳችንን እንጠይቅ። ራእይ 3:21 ላይ እንደዚሁ ተመሳሳይ ጥቅስ አለ። ራእይ 3:21 እንዲህ ይላል፣ 21 ላይ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ምን ላደርገ ነው ያለው?
ድል ለነሳው።
ድል ለነሳው ከዙፋኔ ጋር እንዲቀመጥ እሰጠዋለሁ ብሎ ይናገራል። ስለዚህ መምጣቱ የማይቀር ነው፣ ይመጣል። ሰው ቢያምን ባያምን፣ ሰው ቢቀበል ባይቀበል መምጣቱ ይመጣል። እነሆ እኔ ቶሎ ብዬ እመጣለሁ፣ ቃሌም የታመነ ነውና ጻፍ ብሎ ነው ያለው ለዮሐንስ ሲናገር።
አሜን።
መምጣቱ አይቀርም። ሲመጣ ደግሞ የሚቀበለው የተዘጋጁትን ነው።
አሜን። አሜን።
አላቅም፣ ሲሳይ የላከልኝ መዝሙር አለ። ልቤን የነካ መዝሙር ስለሆነ ሌሎቻችሁንም ይነካል ብዬ አስባለሁ። ወደ ራሳችን ስንመለስ አሁን እንዴት ነን የቆምነው? እኛ ያለነው የት ነው? የእኛ ህይወት ያለው የት ነው? ተዘጋጅተው ከሚጠብቁት መካከል ነን ወይስ እኛም የት አለ የመምጣቱ ተስፋ ብለው ከሚሉ ማለት ነው ያለነው? ትልቁ ነገር እኛ ላይ ነው፣ በእኛ ህይወት ላይ ነው ያለው። እንደው ትንሽ ምሳሌ እንደሆነ አድርጌ ነበር እችን የመሬቷን ነገር እንኳን የመጣሁት ስላለን ሰው ስላላየና ስላልመሰለን እንደመሰለንና እንዳየነው ሳይሆን ነገሩ ግን የሚሆነው ምናልባት ለእኛ ከመሰለን ሌላ እንደሆነ ሁሉ በእግዚአብሔርም ቃል የመምጣቱ ነገር ለእኛ ባይመስለንና ባይዋጥልን መምጣቱ የታመነ እንደሆነ መጽሐፍ ቅዱስ ላይ እንደሚናገር የሚመጣው ደግሞ የተዘጋጁትን እሱን የሚያንጸባርቁትን ለመቀበል ከሆነ እየመጣ ያለው እኛ የት ነው ያለነው? የእኛ ህይወት ምን ይመስላል? እና በእርግጥም የእኛ እምነት እንዴት ነው? ራሳችንን እያታለለ የሚኖር አይነት እምነት ነው ወይ የምንኖረው የሚል እንግዲህ ሲሳይ ተሰምቶት ነው የላከው። እኔም ተሰምቶኛል። እንደዚሁ ለእናንተ የሚናገር ትንሽ የሚያሳስብ ነገር ሊኖር ስለሚችል ብንሰማው ብዬ አሰብኩኝ። ከፍተው ከሆነ እንትን አለ ከፍተው።
ድምፁ ጨምራል ትንሽ።
ከዚህ በላይ የለም። ከዚህ በላይ የለም።
እስከ መጨረሻ።
የት ነው ያለሁኝ? ወዴት እየሄድኩ ነኝ? መገኛዬስ የት ነው? ራሴን ልጠይቀው። የት ነው ያለሁኝ? ወዴት እየሄድኩ ነኝ? መገኛዬስ የት ነው? ራሴን ልጠይቀው። ራሴን ልጠይቀው። ሕይወቴ ምንድን ነው? ራሴን ልጠይቀው። ኑሮዬ ምንድን ነው? የቆምኩ መስዬ ወድቄያለሁ። ምንድነው የሚታየው ዛሬ ዛሬ ሕይወቴ ላይ? ጉልበቴ ደክማለች፣ ምን ሆኖ ጸጋዬ ተነስቶ ሄዷል ቀስ በቀስ ገላዬ፣ ተነስቶ ሄዷል ቀስ በቀስ ገላዬ። አስበኝ አምላኬ፣ ይመለስ ምርኮዬ፣ ሕይወቴ ምንድነው? አያለው ጓዳዬ። አስበኝ አምላኬ፣ ይመለስ ምርኮዬ፣ ሕይወቴ ምንድነው? አያለው ጓዳዬ። እንደወደድከው፣ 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 እንደወደድከው ሕይወቴ እንደወደድከው፣ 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 እንደወደድከው ኑሮዬ እንደወደድከው፣ እንደወደድከው።
ያክል ድምፁ እንደተሰማችሁ አላውቅም። እስከ መቼ ነው እያሳሳቀኝ ነው አይደል ያለው? እስከ መቼ ራሴን እየደለልኩ እዚህ እኖራለሁ? ለሚያልፍ ነገር እያስመሰልኩ ምን ያክል እኖራለሁ ነው ያለው። እና እኔ ጸልያለሁ ለራሴ፣ እንደዚህ በሁለት ልብ እያስመሰልን መኖር የምንችልበት ህይወት የለም። ምን ያክል ለክርስቶስ ሊያዘጋጀን እንደሚችል ያን እናያለን። ያ አይነት ህይወት ለክርስቶስ መምጣት የሚያዘጋጅ አይነት አይደለም። ምንም ራሳችን መዋሸት አንችልም። እኛ አታላዮች ነን። ክርስቲያኖችን ብንሆን አታላዮች ነን፣ መጽሐፍ ቅዱስ እንደሚናገረው ማለት ነው። ሁላችን ራሳችንን እንጠይቅ፣ ራሳችንን እንጠይቅ። እንግዲህ የሎዶቅያ መልእክት ታውቃላችሁ። እንግዲህ ምናልባት ጥቅሱን እያነበብን ብዙ ጊዜ እንዳይወስድ ስለምናውቀው ራዕይ ምዕራፍ 3 ከ11 እስከ 17 ምን ይላል? ስለ ሎዶቅያ የሚናገረው ሁላችን እናውቀዋለን። ምንድን ነው የሚለው? ወይም በራድ አይደለም፣ እንደዚህ ሁለት ልብ ያለን ሰዎች ማለት ነው። ወይም በራድ አይደለንም፣ በራድ አይደላችሁም፣ ወይም ትኩስ አይደላችሁም፣ በሁለት ልብ ሆናችሁ ስላላችሁ እኔ ከአፌ ልተፋህ ነው። ትልቁ ችግር የለንም እንዳንል እኔ አለኝ ምንም አያስፈልገኝም ትላለህ። እኔ መጥቼ እንዳልረዳ እኔ አለኝ ምንም አያስፈልገኝም ትላለህ። ስለዚህ መርዳት አልችልም ነው የሚለው። እና ስለምንዘጋው ከክርስቶስ ያለውን በረከት ልናገኝ አንችልም። እኔ በጣም ገርሞኛልና ባለፈው ሳምንት በእውነት አንቺ የነገርሽኝ ነገር እንዳስበው አድርጎኛል። እኔ ጀርባዬን ሲያመኝ አንድ 6 ወር ምናምን ነው የሚፈጅብኝ፣ ቶሎ ቶሎ አይድንም፣ አንዴ ስጀምር ማለት ነው። ልክ የጀመረኝ ጊዜ ፈርቻለሁ። ይሄ ነገር ቆይቶ ደግሞ እንደዛ ሊቀጥል ነው ወይ ብዬ አብረን ስናወራ እንጸልይ ተባባልንና ከዛ ጸሎት አደረግን። ሁኔታውን በሽታዬን ወደ እግዚአብሔር አቀረበች፣ ጸሎት አደረገች። ከዛ በሁለተኛ ቀን ነገሩ እንዳሰብኩት አይደለም፣ እየቀለለኝ እየቀለለኝ መጣና ከዛ በኋላ ስንናገር እንግዲህ እኔ ትንሽ ማቅመሚያ መጨመር ጀመርኩኝ። እኔ አይ ትንሽ እንትንም አድርጌያለሁ፣ ቀበቶም አድርጌ ነበረ። እንደገና ደግሞ ቶሎም እንዳይብስብኝ ብዬ ወደ እንትን ሳውናም ሁሉ ገብቻለሁ። ያ ሁሉ ተጨማመረ መሰለኝ ብዬ ከዛ እንግዲህ እግዚአብሔር ደግሞ እንደሰማን አስባለሁ፣ አምናለሁ። እሱንም ደግሞ መጨመር ከጎኔ ጨምሬ እንትን አይደለም፣ በእግዚአብሔር ማመን መቻል ነው ያለብን። እግዚአብሔር ይፈውሳል ብላ ስትናገር እግዚአብሔር ጸጋውን ያብዛልኝ፣ እምነትን ይጨምርልኝ ብዬ የሆነ ነገር ተናግሬያለሁ።
አሜን።
እና ከዚሁ ነው የሚጀምረው፣ እምነት ከዚህ ነው የሚጀምረው ብላ ስትናገር አሀ እኔ ምን አሰብኩኝ? አሁን እኔ እኮ በ13 ዓመቴ ነው የተጠመቅኩኝ። እኔ በ13 ዓመቴ ነው የተጠመቅኩኝ እና አሁን ክርስቲያን ከሆንኩኝ 40 ዓመት ሆኖኛል። አሀ እኔ አሁን ክርስቶስ ያድናል ብዬ እስከ መሰበክ የደረስኩ አይነት ሰው ነኝ። ምን ያክል ነው እምነቴ ብዬ ራሴን መጠየቅ ጀመርኩኝ። እኛ እንደዛ ነን። እኔ ዛሬ 40 ዓመትና 50 ዓመት ቆይቼ ኢየሱስ እንዳዳነ ታምናለህ ወይ ተብሎ ቢጠየቅ በውስጤ ምን ያክል እንደማምን አላውቅም፣ ግን አላምንም ለማለት ደግሞ መፍራት መፍራት ነው የሚሆንብኝ። አንዳንድ ጊዜ በጣም አንድ ዘመዳችን ነበርና እኔ ከ accounting በተመረቅኩ ጊዜ ጋውን ሰርቆ ፎቶ ቤት ሄዶ ይነሳል እና ልጁ ያኔ 12ኛ አልጨረሰም፣ 12ኛ አልጨረሰም፣ ግን የዲግሪ ጋውን ወስዶ ፎቶ ተነስቶ ፎቶን አሳጥቧል። እና እኔ እንደዛ ብሎ ልል ነው የዛ አይነት ህይወት አለብን እና አለብን ብለን already እኔ እዚህ ብቻ ያልኩት ነገር ተመልሼ ብዙ ወላጆች አሉ ትምህርት መማር እየፈለጉ ሰምቻለሁ። እኔ ከልጄ ጋር እንዴት አድርጌ high school ይገባለሁ ብላ እኔ በጣም አሁን ትልቅ ነኝ፣ ልጆች የሚገቡበት ቦታ እንዴት ሆኜ ተመልሼ እገባለሁ ብላ መግባት ያልቻለች ሴትዮ አስታውሳለሁ። እየፈለገችም ማለት ነው እንደሚያስፈልጋት የሚያወቀች። ስለዚህ ውስጣችን ባዶ ሆኖ ልክ እንደዚህ ባዶ ነህ ምንም የለህ ብሎ እያለ ግን መጥቶ እንዳይቀርበን አይ አለ። ምክንያቱም ያን ካላል ውርደት ነው የሚሆነው። ውርደት ስለሚሆን አይ እኔ እንደዚህ አለኝ ብዬ ቅዱስ ነህ ተብዬ እንትን ብል ይሻለኛል፣ በዚሁ ባለው እንደዚሁ እያደረኩ ራሴን ሳልከፍት ብሞት ይሻለኛል። ራሳችንን ከፍተን በእግዚአብሔር ፊት ባዶ ነን ብለን ወድቀን በረከትና ኃይልን እንዳናገኝ ይዘጋል። ምክንያቱም አለን ስለምንል የለም ማለት ደግሞ የሚያዋርደን ስለሆነ ይህን ያህል ዓመት በክርስቶስ ቤት ቆይተን እንደገና እንደ አዲስ አሁ የሆነ አንድ ሰው ዲግሪ ጭኖ አንድ ሰው የዶክተር ዲግሪ ጭኖ ዶክተር ነው ተብሎ ሰው ሁሉ ቢያስታውቀው ቢያስታውቀው ሄዶ ምናልባት CNM አልተማረ ይሆናል ወይ CNM አያውቅ ይሆናል። ያ ሰው ግን ዶክተርን ብሎ የዶክተር ዲግሪ ጭኖ ከሆነ አንድ ሰው እንደዛ ከሆነ የሚያውቀው፣ አይ አታውቅም ብሎ ሌላ አዲስ ከመማር፣ አይ ብዙ ጊዜ ለመሸወድ እኮ ይቻላል። እኔ በጣም ወይም በጣም ከባድ ችግር ካለ ነውና እኔ ጋር የሚመጣው፣ ከኔ በታች ያሉት ይመልሱ እያለ ሊሆን ይችላል በጣም እስከሚከብድ ድረስ። ምክንያቱም አላቅም ብሎ ወደሚታወቅበት ደረጃ ከመድረስ እንደዚሁ ተሸፍኖ በዛ መሞት ይሻላል። እንደዚህ ገልጦ የለኝም ብሎ ወደ ከመሄድ እኛ እንደዚህ አይነት ችግር ውስጥ ነው ያለነው። አሁን ወንድማችንም ሲዘምር እንደዛ አይነት መዝሙር ነው ያለው። ራሳችን በረከቱን ወደ ማግኘት ሳንደርስ ግን ራሳችንን ደብቀን በዛ አይነት ህይወት ነው መኖር የምንፈልገው። ያ ምንም ያክል የሚጠቅመን አይደለም። በድንገት እንዲመጣብን ነው የሚያደርገው። እና ምን ያክል የራሳችን ህይወት ምን ይመስላል? የእኛ ህይወት ምን ነው እየተናገረ ያለው? አንደኛ ተሰሎንቄ 5:3 ላይ በዚህ አይነት ህይወት እንደማንቀጥል እየተናገረ ዝም ብሎ እንዳይቀጥል፣ ይህ አይነት ዝም ብሎ እንዳይቀጥል የሚያደርጉ ሶስት ነገሮች አሉ። እኔ ያየሁት ሌላም ነገር ልትጨምሩ ትችላላችሁ። ሶስት ነገሮች አሉ ይሄ ነገር እንደማይቀጥል። አንደኛው ቅድም የተዘመረ መዝሙር አለ። ምንድን ነው የሚለው መዝሙር እናስታውሳለን። በእምነት የዘመርሽው መዝሙር እየቀበና መዘምራን ቶሎና ምንድን ነው?
ቶሎና ቶሎና
ናፍቆቴ እጅግ በዝቷልና በዚህ ምድር ያሉት ፍጥረታት ሁሉ ሊያዩ ጓጉተዋልና የኔም ናፍቆት በዝቷልና ይህ ምድር ደግሞ ለመኖር የሚመች አልሆነምና ስለዚህ እና ብለው የሚጓጉ ሰዎች ከጥንት ጀምሮ አሉ።
አይደለም።
ከጥንት ጀምሮ በእግዚአብሔር ፊት ጩኸታቸውን ያቀረቡ የተጠራቀመ ነገር አለ። እስራኤላውያንን ስናይ 4 ዓመት ከሞላ በኋላ ምንድን ነው ብሎ ለሙሴ የተናገረው? ጩኸታቸው እኔ ጆሮዬ ላይ ገብቷልና ብሎ ነው የተናገረው።
ወደ እኔ ሳሚ
ራእይ ላይ ደግሞ ከመቅረዞቹ አንዱ ሲከፈት፣ ተቆልፎ ከነበሩ መቅረዞቹ አንዱ ሲከፈት አምስተኛ ነው እንደዛ የሚያሳየው ብዙ የሞቱ ሰዎች ጩኸታቸው ወደ ክርስቶስ ሲቀርብ ስናይ በታሪክ ከአቤል ጀምሮ የጻድቃን ደም ፈሶ ወደ እግዚአብሔር እየተጠራቀመ ያለ ነው። የብዙ ሰው ናፍቆት አሁንም ዕብራውያን 11ን ስናይ የብዙ ሰዎችን በእምነት እግዚአብሔርን እየጠበቁ መምጣቱን እየጠበቁ ራሳቸው መስዋዕት እየሆኑ ነገር ግን እስከኛ ድረስ እንዳልተፈጸመ የእሱን ማየት የተጠራቀመ ናፍቆት አለ። ይሄ በእግዚአብሔር ፊት የተረሳ እንዳይመስለን አንዱ ምክንያት እሱ ነው። ከጥንት ጀምሮ እስካሁን ድረስ የጻድቃን ጸሎት በእግዚአብሔር ፊት ይህንን ፍትህ አልባ የሆነውን ዓለም የሰለቻቸው የመምጣቱን ጊዜ ከዕለት ወደ ዕለት መቼ ነው ብሎ የሚዘም አሁን የደረጀ መዝሙር ብታዩ እንደዛ ናፍቄያለሁና መቼ ነው የምትመጣ ምንድን የናፍቆት መዝሙር ብዙ ስለሚጠሩት እናያለን። Even እኔ አባቴ ሲሞት የተናገረውን አያለሁ። ሊመጣ አሁን ደጅ ቀርቧልና እናያለን እያለ በዛ ብዙ ሳይቆይ ነው ያረፈው። አዳ ብዙ ጊዜ ሲናገሩ ሰምቻለሁ። ክርስቶስ ሊመጣ በደጅ ቀርቧልና በፊት አሁን እዚህ የእነ ሲሳይ አባት ብዙ ጊዜ አሁን በደብረ ታቦር የነበሩ ወላጆች ብዙ ጊዜ የክርስቶስን መምጣት እየተጠባበቁ ተስፋ እያደረጉ ያለፉ እንደሆኑ ነው እየሰማ ነው፣ በዘመናችን እንኳን ማለት ነው። ከዛ ከጥንት ጀምሮ ወደፊት ስንሄድ ወደኋላ ወደኋላ ስንሄድ የተጠራቀመ ናፍቆት አለ። እግዚአብሔር ላይ ተመዝግቦ ያለ ነገር አለ። ያ እግዚአብሔር የረሳው ነገር አይደለም።
አዎ
ሌላ ደግሞ ሌላ ምክንያት አለ ከቅዱሳን ናፍቆት ሌላ። አንደኛ ተሰሎንቄ 5:3ን እናንብብ።
አነባ።
አዎ 5:3ን እንደማይቀጥል ቃሉ ስለሚናገር ማለት ነው።
ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም።
ስለዚህ ይቀራል ሳይሆን በቃሉም ደግሞ በድንገት ይመጣል ስላለ አይቀርም ነው። በድንገት ሰው ባይጠብቅም ባይዘጋጅም በድንገት ይመጣል እንጂ የመምጣቱ ነገር አይቀርም። እስቲ እንደው ተጨማሪ እንድናስበው ያክል ማቴዎስ 24 ከ37 ጀምሮ ያለውን ደግሞ ላንብብ። ማቴዎስ ምዕራፍ 24 ምዕራፍ 24 ከ37 እስከ 39 ያለውን ላንብብ። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያን ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስኪገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እንደወሰደ ድረስ እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናልና በዚያን ጊዜ ያ እስከ 19 ያለውን ነው። እና ልክ በኖህ ጊዜ ምንም ተዘናግተን ምንም አይሆንም እንኳን ብንል ተዘናግተን ባለንበት ጊዜ መምጣቱ አይቀርም።
አሜን።
መምጣቱ አይቀርም። እንዴት ነው ታዲያ እኛ ያለ ነው? እንዴት ራሳችንን እያታለልን እንቀጥል ወይስ አንድ ነገር እናድርግ? በሁለት ልብ መቼ ምን ያክል መቆየት እንችላለን? በሁለት ልብ ምን ያክል መቆየት እንችላለን? ጊዜውስ መቼ ነው? አያበቃም እየመሰለን ነው ያለ። ምን ያክል ራሳችን እያታለልን እንቆያለን? ራሳችንን እያታለልን ልንቆይ አይገባንም። አንድ ኢያሱ የተናገረ ነገር አለ። 24:15 ላይ ሁላችን እናውቃለን። የውሳኔ ቀን ዛሬ ነው።
አሜን።
የውሳኔ ቀን ዛሬ ነው። እግዚአብሔር እግዚአብሔር ከሆነ እሱን እግዚአብሔር የምንልበት፣ ሌላ ጣዖት ሌላ ነገር ምርጫችን ከሆነ በሁለት ልብ የምንሆንበት ጊዜ አይደለም። ዛሬ የምርጫ ቀን ነው። 3:14 18 እንደገና እናንብበው። ምዕራፍ 3፣ ራእይ ምዕራፍ 3 ከ14 እስከ 18። ቀድሞ የከፈተ ያንብብ።
14 እስከ 18።
ከ14 እስከ 18 ራእይ ምዕራፍ 3።
በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ገዢ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳልሆንህ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድሁ ነበረ። እንግዲህ ለብ ያልህ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንህ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትህ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ እንድትገዛ፣ የራቁትነትህ ኀፍረት እንዳይታይ ነጭ ልብስ እንድትለብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ።
ያ ቅድምም ያለና ደገምነው ነው። ግን ምን ያክል ጊዜ ነው የምንቆየው? ምን ያክል ጊዜ ነው በሁለት ልብ የምንቆየው? በሁለት ልብ ስንቆይ ምንድነው ምርጫችን የሚለው? እኔ ልተፋ ነው። በሁለት ልብ የምትቆይ ከሆነ እኔ ልተፋ ነው ነው ያለው። ስለዚህ በሁለት ልብ የምንቆይ ከሆነ የሚያጋጥመን መተፋት ነው የሚያጋጥመን። ስለዚህ ምን ያክል በሁለት ልብ ልንቆይ እንችላለን? ልክ ኢያሱም እንደተናገረው ዛሬ እግዚአብሔር አምላኬ ከሆነ እግዚአብሔርን አምልክ፣ ሌላ ደግሞ ጣዖት አምላክ የሚሆን ከሆነ ወደ ጣዖት ሂድ፣ ዛሬ ነው ግን የምርጫ ሰዓት ብሎ ነው የሚናገረው። ዛሬ እኛም ራሳችንን እንይ። ጊዜው ብዙ እንደቀረ አይደለም እየተናገረ ያለው። ዛሬ ምርጫችንን መወሰን ያለብን ጊዜ ነው። አንድ መዝሙር አለ። አንድ አዝማቹን ብቻ የወሰድኩት ነገር እምነት በህብረት በጅምላ አይሆንም፣ እስከ ሞትም መጽናት ሰውን አይቶ አይሆንም። የእምነት ፍሬ ልኩ የሚታወቀው እያንዳንዱ ሰው ብቻውን ሲቆም ነው የሚል መዝሙር አለ። እምነት በህብረት በጅምላ አይሆንም። ስለዚህ ሌላውን ሰው የምናማክርበት ጊዜ አይደለም። ሌላ ሰው አማክረን ውሳኔ የምንመርጥበት ጊዜ አይደለም። እና ለግላችን ራሳችን ውሳኔ መወሰን ያለብን ጊዜ ነው። እና ብዙ ጊዜ ልንፈላ አይገባንም። የእኛ ምርጫ ክርስቶስ ሲናገር 3:16 ላይ እግዚአብሔር ኢየሱስን የላከው ሁሉ ሰው እንዲድን ነው። እግዚአብሔር ሁሉ እንዲድን ብሎ አንድያ ልጁን ሰጥቷልና ብሎ ነው የተናገረው። ስለዚህ ምርጫችን ከእሱ ጋር እንዲሆን ነው የእግዚአብሔር ፈቃድ። ሰይጣን ነው እንጂ አብረን እንድንጠፋ እየፈለገ ያለው፣ የእግዚአብሔር ምርጫ ከእሱ ጋር እንድንኖር ነው። ያ ባይሆን ኖሮ ሁሉ እንዲድን እንጂ አንድ ሰው እንዳይጠፋ ነው ብሎ የተናገረው። ስለዚህ የእግዚአብሔር ምርጫ ምርጫችን ከእሱ ጋር እንዲሆን ነው። ስለዚህ ራሳችንን የምንዋሽ ሰዎች ልንሆን አይገባንም። ራሳችን ወስነን ወደ እሱ ለመምጣት ውድቀታችንን መናገር ነው የሚያስፈልገን። አንደኛ ዮሐንስ ላይ ሲናገር ሰው ኃጢአቱን ሰውሮ ሊለማ አይችልም፣ ኃጢአቱን ተናግሮ ግን ተናዞ ግን ለአምላኩ ነግሮ ምሕረትን አያጣም ብሎ ይናገራል። ኃጢአቱን ሰውሮ ሰው አይለማም፣ ተናዞ ግን ለአምላኩ ነግሮ ምሕረትን አያጣም።
ምሳሌ።
ስለዚህ ያለንን ውድቀት ለእግዚአብሔር ተናግረን ከእሱ ጋር ያለውን በረከት ልንቀበል ነው የሚገባን። እኔ ሳስብ ነበረ ምንድን ነው ማድረግ የሚገባን ወደ እሱ ለመመለስ ከእሱ ጋር ለመሆን እኔ ምንድን ነው ማድረግ የምችለው? እንደዚህ በሁለት ልብ መመላለስ የማይጠቅም ከሆነ፣ እምነታችን ደክሞ ቆይቶ በዚህ ክርስቶስን መቀበል ያልተዘጋጀን ከሆነ፣ መምጣቱ እርግጠኛ ሆኖ ግን በድንገት እንዳይሆንብን ከፈለግ ምንድን ነው ማድረግ የምንችለው? እኔ ራሴ ሳይ ነበር፣ አንዳንድ ጊዜም ስንጫወት ነበረ። ወደ ኋላ ሲሄድ እኔ አሁን ዛሬ ክርስቲያን ከሆንኩኝ የበለጠ በ high school ክርስቲያን የሆንኩበት ጊዜ ይበልጣል። ያን አስባለሁ። የዛን ጊዜ ከእግዚአብሔር ጋር ያለኝ ቅርርብ ይበልጣል ከዛሬ ይልቅ። ያኔ ምን ነበር ሳደርግ የነበረው?
ብዬ ሳስብ ነበር። ካሰብኳቸው ነገሮች አንድ ነገር ትዝ የሚለኝ አለ። አንድ ጊዜ ለኋለኛ ዝናብ መዘጋጀት የምትል መጽሐፍ የተተረጎመች ነበረች። አንድ ላይ ሆነን እስቲ ከስራ ሁሉ ተለይተን እናጥና ብለን በ group ሆነን ማታ ማታ ብቻ እየበላን ማለት ነው፣ ጾም ይዘን ማለት ነው። ማታ ማታ እየበላን ጠዋት እንወጣለን፣ ጫካ እንገባለን፣ እያነበብን እንደጸለይን እንውላለን። ማታ እንገባለን። ከዛ ማታ ብቻ እራት እንበላለን። ከዛ ሳምንት ፈጀብን፣ በሳምንት ቆየን። እና የዛን ጊዜ ሳየው እንግዲህ የበለጠ ወደ እግዚአብሔር ከመቅረብ ጋራ ትዝ ስለኝ ማለት ነው፣ በፊት ከነበረው ላይ ያንን ጊዜ ካደረግናቸው ነገሮች አንዱ ትዝ የሚለኝ ነው። እያንዳንዳችን ማሰብ የሚገባ ሁኔታ አለ። ምን ሆነን ነው ወደ እግዚአብሔር ስንቀርብ የነበረው? ያ ጊዜ እንዲመጣ ወደዛ አይነት mood መምጣት አለብን። ወደዛ አይነት ህይወት መምጣት አለብን። ወደ እግዚአብሔር እንዳንቀርብ ከከለከሉ ነገሮች ለመለየት ዛሬ መወሰን አለብን። እኔ በእኛ ውስጥ እግዚአብሔር ሊቀርብ ሲፈልግ አንዳንድ ጊዜ ወይ እኛ ስንሄድ ስናፈነግጥ ሲሸሽ የሚታዩ ነገሮች አሉ። እዚህም ካንሳስ ሆነን ያየኋቸው ነገሮች አሉ። በእውነት ሄደሽ እንደሆነ አላውቅም፣ ጋዜጠኛ ታውቃለህ። አንድ ጊዜ ሴንትራል ሄደን አንድ ጊዜ እንደው ምን ያክል ነው እንደዚህ አይነት ተለያይተን የምንቆየው ብለን አንድ ላይ በንስሐ ተቃርበን በጣም ትዝ ይለኛል። ሰዎች በንስሐ መቅረብ የጀመሩበት ጊዜ እግዚአብሔር ሲባርከን ያየሁበት ጊዜ አንዱ ጊዜ ነው። አንድ ሶስት ሰዎች ትዝ ይሉኛል። ምን ምን ሲያደርጉ እንደነበረ እስካሁን ከአእምሮዬ አልጠፋም። ሲሳይ ጎሼ እንደዚህ እጁን እያውረበረበ እኔ ነኝ ጥፋተኛ ብሎ እያለ እያለቀሰ ስመጣ ወደ ፑልፒቱ አካባቢ ሲወጣ ትዝ ይለኛል። አስቴር ስታለቅስ ከዳንኤል ጋር ስትመጣ ትዝ ይለኛል። ጋሽ ሙሉጌታ እንደዚሁ ሲናገር ስመጣ ትዝ ይለኛል። አንዳንድ መለወጥ ያየንባቸው ጊዜዎች አሉ ማለት ነው። ወደ ክርስቶስ ስንመጣ እሱ ወደ እግዚአብሔር ሊያቀርበን የሚችሉ ነገሮችን የተባረክንበትን ጊዜ ልናስብና ወደዛ ልንሄድ ልናለቅስ ይገባናል። እና እንደ ጨዋታ ልንወስድ የምንችልበት ጊዜ አይደለም። ልክ እንዳየነው አላቅም እንግዲህ ምን ያክል ሀተታ እንዳይሆንብን አላቅም እንጂ እግዚአብሔር ራሱ ማስተዋልና ማዳመጡን ይስጠን፣ እሱ ማስተዋልን ይስጠን እንጂ እኛ አይሆንም ስላልና ስለተዘናጋ ምንም ነገር የማይሆን ስላልመሰለ የማይሆን አይደለም።
አሜን።
የማይሆነው ለሌሎቹ ድንገተኛ ይሆናል ነው ያለው። ላልጠበቁት ምንም አይሆንም ብሎ ላሉ ሰዎች እንዳሉም ድንገተኛ ነው የሚሆነው። በኖህ ጊዜ ለነበሩ ሰዎች ድንገተኛ ሆነዋል። ለብዙዎቹ ድንገተኛ ሆኗል መምጣቱ። በቃሉም እንደሚናገረው ምንም አይሆንም ባሉበት በድንገት ይመጣል እያለ ነው እየተናገረ ያለው እንጂ መሆኑ አይቀርም። ስለዚህ እኛ የማይሆን ነገር ብሎ ብንል እንደማይሆን ባይመስለን ላይሆን አይቀርም። ስለዚህ ለራሳችን መወሰን ያለብን ጊዜ አሁን ነው። መቼ ነው ወደ እግዚአብሔር የቀረብኩኝ? መቼ ነው የባረከኝ? መቼ ነው ከእሱ ጋር መገናኘት የጀመርኩኝ የሚለውን ጊዜ አይተን ወደዛ መረባረብ የሚገባን ጊዜ ነው። አንድ ጊዜ በጣም ትዝ ይለኛል። እኛ በጣም ጠንካራ ሰዎች ነን፣ ልባችን ኃይለኛ ነው። ግን የተሰበርንበት አንዳንድ ጊዜ አለ። ዲሲ የ cyber ministry ነበረ፣ እዛው ትዝ ይለኛል። በዛን ጊዜ የኔን መለወጥ ብዙ አላየሁም፣ ግን የሌሎችን ያየሁበት ጊዜ አለ። የሌሎችን ያየሁበት ጊዜ አለ። አላቅም እንግዲህ ያው ሁሉም በአደባባይ ለእግዚአብሔር ምስክርነት ብሎ የተናገረ ስለሆነ ነው የሰዎችን ስም የሚጠቅሰው። ይሄ ምስጢር ስላልሆነ ብዬ ነው። ሌሎች ምስክር እንደሆነ የተናገሩት ነገር ስለሆነ ነው። ዶክተር ተክሌ ነው እዛ ላይ ሲመሰክር ያየሁት። ምንድን ነው ያለው? I think ከወንድሙ ጋር ተቃይሞ ነበር መሰለኝ። እንደዚህ ተቃይሞ መጥቶ ለብዙ ጊዜ ልባቸው አልተፈታም ይመስለኛል። እንደውም ዶክተር ማለት ምንድን ነው ማለት ያለው ድንጋይ ራስ ነው ዶክተር ማለት ወይም stupid ማለት ነው የሚል ማለት የኔ መማር ልቤ እንዳይሰበርና ትሁት እንዳልሆን ያደረገ እንጂ ክርስቶስን እንዳውቅና እንዳፈቅር አላደረገኝም ብሎ ተሰምቶት ነው እዛ ላይ የተናገረው። በጣም ትዝ ይለኛል። ሌላ ትዝ የሚለኝ አለ። እነ አህመድ ንስሐ ሲገቡ እነሱም ቤተሰብ ላይ የሆነ በጣም ተቀራርበው ልባቸው መፈታት እምቢ ብሎ በወቅቱ የነበረ ፕሮግራም ላይ በጣም ከመባረካቸው የተነሳ በዛን ጊዜ ተነስተው እኔ አሁን ለእግዚአብሔር ይቅር ብያለሁ ብሎ የተናገሩበት ጊዜ ነበረ። ዶክተር መሪድ ያ ፕሮግራምና አገልግሎት ከመባረኩ የተነሳ ይሄ ፕሮግራም ባያልቅና እዚሁ መኖራችን ቢሆን ኖሮ ብሎ ሲናገር ሰምቻለሁ። ክርስቶስን የሚከተሉ ሰዎች ሶስቱ ወዳጆች ወደ ተራራ ሄደው በጣም ከመባረካቸው የተነሳ ከዚህ አንሄድ እዚሁ ቤት እንስራ አሉ አይደል? እና የተባረክንባቸውን ጊዜዎች እናስብ፣ ወደዛ እንዲያደርሰን እንጸልይ። ብዙ ጊዜ የቤት ማለት እንደዚሁ busy መሆን ብዙ ነገሮች የሚያሰናክሉ ነገሮች አሉ። እርስ በርሳችን ወደዚህ አይነት በጸሎት እንዳንቀርብ የሚያደርጉ ነገሮችን ልናፈርስ ይገባል። እኔ ልናፈርስ ይገባል። በፍቅር አንድ ላይ ሆነን እግዚአብሔር እንዲባርከን በቃሉ እንዳንጸና አብረን እንዳንጸልይ የሚያደርጉ ድልድዮችን ማፍረስ መቻል አለብን። ይህ ነገር ቀላል ነገር አይደለም።
አሜን።
ትልቅ ነገር ሲመጣ ሁልጊዜም ለትልቁ ነገር ቅድሚያ መስጠት ያስፈልጋል።
እኔ ልክ አንድ ጊዜም ተናግሬያለሁ። ልክ አባቴ ሊሞት አንድ ሰዓታት ሲቀሩ የሆነ ሰው አለ ከጎረቤት፣ ያን በድህነት ጊዜ ሲፎካከሩ ነበር። በሆነ ቦታ ይሄ የኔ ቦታ ነው፣ የሆነ ቦታ ነው እያሉ በጣም ሲፎካከሩ ነበር። እቺ ውሳኔ ጊዜ መድረሷን ካወቀ በኋላ ለእኛ መልእክት ስልክ ነበረ። ነገሩትና ያን ጊዜ ሁሉ አንተ ከልቤ አትውሰደው እና አንተ ግን እንደመሰለህ አድርግ ብላችሁ ነገር ብለው ምሳሌ ሲናገሩ ሰምቻለሁ። አንድ ነገር ወሳኝ ነገር ሲመጣ ወሳኝ ያልሆነ ነገር ቦታውን ይለቃል። ለቁም ነገር ቦታ እንሰጣለን። አንዳንድ ጊዜ እኛ ቁም ላልሆነ ነገር ቦታ እየሰጠን ነው የሚመጣ። አንድ ጊዜ እንደዚሁ ተናግራለሁ። መቼም ልድገመውና ብዬ ነው። ጊዜ ከሰናት ጋር አንድ ጊዜ ብዙ በማንነጋገር ጊዜ ነበረ። አንድ ጊዜ መክሊት ስትወለድ ምን ትሆናለች? እንደዚህ ጆንዲያ ተብሎ ልክ እንደተወለደች ወደ ብርሃን ውስጥ ገብታ መቀቀል ጀመረች። እዛ ላይ በጣም እንትን ምን ነገር ነበር። ብዙ ጊዜ እንደዚህ ለመናገር ብዙ ጊዜ አልነበረንም። እንደዚህ አይነት ነገር እንግዲህ ሰው እንደዛ እንትን ሲል ቶሎ ለመናገር አይፈታም። ግን ትልቅ ነገር መጣ። በዚህ ጊዜ ትልቁ ነገር ሲመጣ የዚች ልጅ ሕይወት የሚያሳዝንና ወደ እግዚአብሔር እንድንጮህ የሚያደርግ ነገር ነበረ። ያን ጊዜ እንደውም ረሳ ነው። እኔ በበኩሌ ረስቻለሁ። እንደው ምን መጠላታችንን ሳንናገር ተኮራርፈን መቀመጣችን ሁሉ ረስቻለሁ። እና ትልቅ ነገር ሲመጣ ለትንሽ ነገር ቦታ አንሰጥም። እና ይህ ክርስቶስ ሳይመጣ ድንገት ሳይሆንብን አጓጉል ነገሮች፣ ትንንሽ ነገሮች እኛን ከፋፍሎ የሚያስቀረን ሊሆን አይገባም። ትልቁ ነገር በረከት እንድናገኝ፣ ከክርስቶስ የሆነውን በረከት እንድናገኝ፣ በመንፈሱ እንድንሞላ ኃይል ለመጠየቅ እንዳንገናኝ፣ አብረን እንዳንጸልይ የሚከለክሉ ነገሮችን ማፍረስ መቻል አለብን። አንዳንድ ጊዜ ስራዎቻችን እንደዛው ችግር ነው። ብዙ ጊዜ አሁን የቅዳሜ ማታ ስራ እኔ ለመተው ብዙ ጊዜ በጥናት ጊዜ ለማሳለፍ፣ በመጸለይ ጊዜ ለማሳለፍ የምንችልበት ሁኔታ እንዲመጣ እመኛለሁ። ሰይጣን ደግሞ ቢፈልግ በዛ የሚያጣው በዛ የምናጣውን የሚጎልብንን ነገር ይናገራል። ምንም ነገር እንጂ ይቅር እንጂ ከክርስቶስ ጋር የበለጠ ለመቅረብ የሚያስችሉን ነገሮች እንይ። እንቅፋት የሆኑ ነገሮችን ደግሞ እናስባቸው፣ እንከልክላቸው። አብረን ለመጸለይ የሚከለክሉትን ነገሮችን ከኛ እናስወግድ። ይህ አብሮ የመጸለይ ጊዜ ነው። አብሮ ቃሉን የማጥናት ጊዜ ነው። በእግዚአብሔር ኃይል ለመሞላት የምንጠይቅበት ጊዜ ነው።
አሜን።
እያሾፍ አይሆንም ብለን ብንል በድንገት ይመጣብናል እና ያ ጊዜ እንዳይሆንብን እግዚአብሔር ጸጋውን ያብዛልን።
ይመጣል። አሜን አሜን።
አሜን።
እግዚአብሔር አምላክ ሁልጊዜ ሰብስቦ ባዶ ለቆ አያውቅም። ስለዚህ አሁንም በመካከላችን ተገኝቶ የሁላችንም ተስፋ የክርስቶስ መምጣት ነው እና ስለዚህ ይሄንን ትልቁን ተስፋችን የምንጠብቀውን ነገር እንደገና ደግሞ በልባችን መልሶ እንደገና ኢየሱስ ክርስቶስ ስለነገረን በአሁን ሰዓት እግዚአብሔር አምላካችን እጅግ አድርገን እናመሰግናለን።
አሜን።
ምክንያቱም ኢየሱስ ሲሄድ ምንድን ነበረ እነዛ ሰዎች አዝነው ሲመለከቱ እናንተ የገሊላ ሰዎች እንደዚህ እንዳያችሁት እንደዚሁ ይመጣል ነበረ ያሏቸው። ከዛ በፊት ግን ልባቸው በሐዘን ነበረ የነበረው። ግን ያቺን ቃል ግን መላእክት ሲነግራቸው ግን ልባቸው በደስታ ነው የሞቀው። የእኛም የሁላችንም ደስታ ጉጉት የኢየሱስ መምጣት ብቻ ነው። ሌላ ምንም ያጓጓ ነገር የለም በዚህ ምድር ላይ። ስለዚህ ይሄንን ስለምንጓጓው እንድንሰማ በአሁን ሰዓት እግዚአብሔር ስለፈቀደልን እናመሰግናለን።
አሜን።
ሰዎች እንኳን የምንወደው እንግዳ የሰው እንግዳ ይመጣል ሲባል እንዴት ነው በጉጉት የምንጠብቀው? እኛ ግን አሁን ግን የሰው እንግዳ አይደለም የምንጠብቀው፣ ለጠላቱ ራሱን የሰጠ ለጠላቶቹ ለእኛ ራሱን ሰጥቶ ያዳነን ኢየሱስ ለዘላለም ኃጢአት በማይነሳበት ቦታ ሊያኖረን ድጋሚ መምጣቱን እንደገና መጥቶ ስለነገረን የእግዚአብሔር አምላካችን ስም የከበረ ይሁን። ወንድማችንም ጸጋውን ያብዛለት።
አሜን።
ሁላችንም ስንነሳ መዝሙር 213ን እንዘምራለን። ክርስቲያናት ትጉ፣ ጠብቁ፣ ምልክት ከሰማይ እዩ፣ ተዘጋጁ ለመምጣቱ። ይመጣል በድል ነሽነት፣ ይመጣል፣ አዎን ይመጣል። መምጣቱ ከመላእክት ጋር ነው። ይመጣል በድል ነሽነት፣ ይመጣል፣ አዎን ይመጣል። አምነን እንዘምራለን ይሄንን መዝሙር። ምክንያቱም ሲመጣ የሚቀበሉት ያመኑት ብቻ ስለሆኑ አምነን እንጸልያ፣ አምነን እንዘምራለን። ይቅርታ፣ መዝሙሩን እንደጨረስን ወንድማችን የመጨረሻውን ጸሎት ያደርግልናል። ለመዘመር አንድ ሶስት። ክርስቲያናት ትጉ
ጠብቁ ምልክት ከሰማይም ተዘጋ ለመምጣቱ ይመጣል በድለሽነት ይመጣል፣ አዎን ይመጣል። መምጣቱ ከመላእክት ጋር ነው። ይመጣል በድለሽነት ይመጣል፣ አዎን ይመጣል። ጊዜያችን እንዳው በከንቱ በዋዛ ስናሳልፈው ኢየሱስ በሰማይ ደመና ይመጣል ከመላእክት ጋራ ይመጣል፣ አዎን ይመጣል። መምጣቱ ከመላእክት ጋር ነው። ይመጣል በድለሽነት ይመጣል፣ አዎን ይመጣል። ምድር ይንቀጠቀጣል፣ ሰማይ ይቅለቀለላል። ያን ጊዜ ክርስቶስ ጌታ በክብር ነው
ሃሌሉያ።
ይመጣል። መምጣቱ ከመላእክት ጋር ነው። ይመጣል በድለሽነት ይመጣል፣ አዎን ይመጣል። ኑ ኃጥአን ጌታ ስለምን እርሱ ነው የሚያማልደን ጊዜያችን ሳያልቅብን እርሱ ተፈጸመ ሳይል ይመጣል፣ አዎን ይመጣል። መምጣቱ ከመላእክት ጋር ነው። ይመጣል በድለሽነት ይመጣል፣ አዎን ይመጣል።
አሜን። ይመጣል ኢየሱስ።
አሜን። ሃሌሉያ።
ልዑል አባት ሆይ ለነበረን ጊዜ እናመሰግናለን።
አሜን።
ልዑል አባት የመምጣትን ተስፋ በልባችን እንድንይዝ አምላክ ሆይ በቅዱስ መንፈስ አንተ እንድታሳስበን እንድታዘጋጀን እንለምናለን።
አሜን።
ልዑል አባት ሆይ ድንገተኛ እንዳይሆንብን አምላክ ሆይ ሌሎች እንዳላወቁ ከማያውቁ ሰዎች መካከል እኛም እንዳንሆን አምላክ ሆይ አጥርተን ማየት እንድንችል ዓይናችንን አብራ።
አሜን።
አምላክ ሆይ ቅዱስ መንፈስን ከሚወስድብን እንዳንዘጋጅ ከሚያደርጉ ነገሮች ሁሉ አንተ ከልለን።
አሜን።
ልዑል አባት ሆይ ዓይናችንን አብራ።
አሜን። አሜን።
ልዑል አባት ሆይ ቅዱስ መንፈስን በውስጣችን አፍስ።
ሃሌሉያ። አሜን።
አምላክ ሆይ በሙላት ስጠን።
አሜን።
ዓይናችን በርቶ እንድናይ እንድንዘጋጅ እንድንቆም አምላክ ሆይ ስለነበረን ጊዜ ተመስገን።
ሃሌሉያ። አሜን። ኢየሱስ። አሜን።
አብረን ሁን በጌታችን በኢየሱስ ስም።
አሜን። አሜን።
አሜን።